ይፋጃል እንደ እሳት የሚፈሰው እምባ፣ ልቡ እያረገደን አንጀቱ እየባባ፣ አካላቱን ሁሉ በሶበት ድብደባ፣ በናፍቆቷ አለንጋ ሲወጣም ሲገባ፣ ጧት ማታ እያከለው ቁስል በቁስል ላይ ዘልቆ ባየው ቁጥር ያን የኑርን ጉዳይ የብርሃን አበባን አብርቶ እንደ ፀሐይ ተወጋማ ያሽል ሽታው ልባዋ ላይ ገፋው እንደ ወተት የኸልቁን አካፋይ።
እምባ እንደኔ እይታ አላሁ አዕለም፣ አላህ ነው እውነታውን የሚያውቅ። የሰው ልጅ መንፈሳዊ ልዕልና ላይ ሲደርስ ወደ አምላክ ያለው ቅርበት በጨመረ ቁጥር፣ ውስጡ በጸዳ ቁጥር እምባ ቅርብ ነው የሚሆነው። እምባ ለሰው ልጅ ሲሆን ደካማነትን ያሳያል። የሆነ ፍጡር ለፍጡር ማልቀስ ድክመት ነው። እንደኔው ፍጡር ለሆነ፣ እንደኔው ለሚሞት፣ እንደኔው የኔ ድክመት ያለበት አካል ጋር ሄዶ መተናነስ ድክመት ነው። ለሰው ልጅም የሚመጥን አይደለም። ለአምላክ ሲሆን ደግሞ ክብር ነው። ለአምላክ ትንሽነትን ማሳየት መክበር ነው። ለፍጡር ትንሽነትን ማሳየት መዋረድ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ የእምባን ምንጭ ወይም የእምባ መድረቅ፣ አንዳንዴ እምባ ለምን ነው የማይወጣን? ብዙ ጊዜ ጭካኔ ምናምን ያለባቸው ሰዎች እምባ የላቸውም። ከልብ መድረቅ ጋር ይገናኛል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ መሐመድ ጀማዱል ዐይን፣ የአይን መድረቅ ከልብ መድረቅ ጋር ይገናኛል። አንድ ሰው ልቡ ደረቅ ከሆነ እምባ አይወጣውም። ወከስረቱ ጀማዱል ዐይን ሚን ቀስወቲል ቀልብ ወቀስወቱል ቀልብ ሚን ከስረት ዝኑብ፣ የልብ መድረቅ ደግሞ ከወንጀል መብዛት ከኃጢአት መብዛት የሚመነጭ ነው አሉ። የኃጢአት መብዛት ደግሞ ሚን ሑብ ዱንያ፣ ለዚህ ዓለም ካለን ፍቅር የሚመነጭ ነው። ለዚህ ዓለም ፍቅራችን ሲጨምር ኃጢአትን እንዳፈራለን። ኃጢአቱ ሲበዛ ልባችን ይደርቃል። ልባችን ሲደርቅ እንባችንም ይደርቃል። እንባ መንፈሳዊነታችን በጨመረ ቁጥር፣ ወደ አምላክ እየቀረብን በሄድን ቁጥር ይፈሳል። እንባ በእስልምና ትልቅ ቦታ አለው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ፈርታ ያለቀሰችን አይን አይቀጣም ብለዋል። አይን አላህን በመፍራት ያለቀሰችን አይን አላህ አይቀጣትም። ያን ሰው አላህ አይቀጣውም። እሱን ፈርቶ እሱን ተናንሶ ብቻውን ሆኖ በተለይ ፊል ኸልዋ የሚባለው አልቡካ ፊል ኸልዋ ይባላል በእስልምና። ራስን ገለል አድርጎ ማንም ሰው በማያይበት ሁኔታ ራሱን ብቻ ቁጭ አድርጎ ውስጡን አይቶ አምላኩን ፈርቶ ማንባት ትልቅ ደረጃ ነው። ሰባት አይነት ሰዎችን አላህ የቅያማ ቀን ወይም የምጽአት ቀን ፀሐይ አንድ ስንዝር ወደ ሰዎች ትቀርባለች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሁሉም ሰው በኃጢአቱ ልክ በላቡ ይጠመቃል። እስከ ቁርጭምጭሚቱ ላቡ የሚጠምቀው አለ። እስከ ጉልበቱ የሚጠምቀው አለ። እስከ ወገቡ የሚጠምቀው አለ። እስከ አንገቱ የሚጠምቀው አለ። እስከ ሙሉ የሚያጠልቀው አለ። ሁሉም ሰው እንደ ወንጀሉ ላቡ ያጠምቀዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሰጥማል በላቡ። በዛ አይነት መከራ ውስጥ ሰባት አይነት ሰዎች በአምላክ ዙፋን ጥላ ስር ይጠለላሉ፣ ይህንን መከራ አያዩም ብለዋል። ከነዚህ ሰባት ሰዎች ውስጥ አንዱ ረጁሉን በካ ሚን ኸሽየቲላህ፣ አላህን ፈርቶ ያለቀሰ ሰው ብለዋል። እምባ ትልቅ ቦታ አለው በእስልምና። እምባ የመንፈሳዊ ጽዳት መገለጫ ነው። መንፈሳዊ ጽዳታችን በጨመረ ቁጥር አባቶች ቶሎ የሚያለቅሱት ወደ አምላክ በጣም የቀረቡ ትልልቅ መሻይኾች ትንሽም ነገር ተናግረው እንባ የሚቀድማቸው ውስጣቸው ንጹህ በሆነ ቁጥር ያ የአምላክ ጀላልና ጀማል ያልነው ሀይባ፣ የአላህ ክብር፣ የአላህ ታላቅነት ውስጣቸው በጣም ስላለ ቶሎ እንባቸው ወደዛ እንባቸው ቶሎ ይፈሳል። ምክንያቱም ሁሌም ያስቡታል አምላካቸውን፣ ሁሌም ውስጣቸውን የሞላው የእሱ ጉዳይ ነው። ይህ ምድራዊ ጉዳይ አይደለም። እዚህ ሰዎች የሚያሳስባቸው ጉዳይ በራሱ በትንሽ ነገር ሲጣሉ፣ ሲጨቃጨቁ ሲያዩአቸው፣ ሲሟገቱ ሲያዩአቸው ለእነሱ ግራ የሚያጋባ ነገር ነው። እነሱ ያሉበት ዓለም ሌላ መንፈሳዊ ዓለም ስለሆነ ማለት ነው። እና እንባ እስልምና ውስጥ ትልቅ ቦታ አለው። ያን ለማምጣት ግን ልባችን ላይ መስራት ያስፈልጋል። ከእንባ በፊትና በኋላ ያለውም የውስጥ ሰላም አንድ አይደለም። አምላካችን ፊት ቀርበን አልቅሰን ወደ እሱ ተዋድቀን የሱ ያኒ እኛ ድሆች መሆናችንን፣ ደካሞች መሆናችንን፣ በሽተኞች መሆናችንን፣ መላ አልባዎች መሆናችንን፣ መላም ኃይልም የሱ መሆኑን መስክረን ለሱ ስናድር ውስጣችን ሲጸዳ በእንባ ስናጅበው ያን ከዛ በኋላ የሚኖረን ሰላምና መረጋጋት የቀመሰው ብቻ ነው የሚያውቀው። ለዛ ብዙ መስራት ይፈልጋል ማለት ነው። ጾሙን ማብዛት፣ ጾም ማብዛት፣ ሰላት ማብዛት፣ ዚክር ማብዛት። እንደገና የልብ በሽታ የሚያመጡ መርዞች ደግሞ አሉ፣ እስልምና ውስጥ የተጠቀሱ ማለት ነው። የልብ መድኃኒቶች አሉ። ልብን እንደ ምግብ ሆነው እንደ መድኃኒት ሆነው ልብን የሚያጸዱ፣ የሚያፋፉ፣ የሚያሳምሩ ምግቦች አሉ። ልብን ደግሞ የሚመርዙ አሉ። ልብን የሚመርዙት ከስረቱል ዐይን፣ የሆነ ያልሆነውን መመልከት፣ አምላክ የማይወደው አይነት እይታዎች ማለት ነው። ሁለተኛው ንግግር ማብዛት፣ ወሬ ማብዛት፣ ስለ ሰዎች ሊሆን ይችላል። በቃ ይሄ እኛን የማይመለከተንን ነገር ማውራት ማብዛት። ሶስተኛው ምግብ ማብዛት። ምግብ በበዛ ቁጥር ልብ እየደረቀ ነው የሚሄደው። መንፈሳዊነት እየከሰመ ነው የሚሄደው። ስንበላ መጥነን መብላት። በእስልምና ሆዳችሁን ከሶስት ክፈሉት ብለዋል ነቢ ሰለላሁ ዐለይሂ ወሰለም ምግብ በምትመገቡበት ጊዜ ሱሉሱን ሊጠዓሚሂ አንድ ሰው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንድ ሰው ጀርባውን አቁሞ የሚያስኬደው የተወሰኑ ጉርሻዎች ከቀመሰ ይበቃዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይበቃዋል። አይ እንበላለን ላ መሐላ የግድ እንደው መብላት አለብን ካላችሁ ደግሞ አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለውሃ፣ አንድ ሶስተኛውን ለአየር ተው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሳንጠግብ ነው ማቆም የሚኖርብን። በሌላ ሐዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ነሕኑ ቀውሙን፣ እኛ ህዝቦች ነን ብለዋል። ካራበን የማንበላ ስንበላም የማንጠግብ ህዝቦች ነን ብለዋል። ይህንን መርህ ብንከተል ጤናማም ነው የምንሆነው። ሳይርበን የማንበላ ከሆነ ስንበላ ደግሞ የማንጠግብ ከሆነ ይህንን መርህ ከተከተል ልባችንም የጸዳ አካላችንም ጤነኛ እየሆነ ነው የሚሄደው። የመጨረሻውና አራተኛው መርዝ ተብሎ የሚጠቀሰው ልብን የሚያጠቃው ከስረቱል ሙኻለጣ፣ መቀላቀልን ማብዛት፣ ከሰው ጋር ውሎ ማብዛት፣ purposeless የሆነ ዓላማ የሌለው ዝም ብሎ ስብስብ ላይ አላግባብ ጊዜን ማጥፋት። እነኚህ የአንድ ይሄ ልክ እንደ ወረርሽኝ አድዋ ወይም በሽታ እንደሚተላለፍ የአንድ ሰው ክፉ ባህሪ ወደ ሌላኛው እየተዛመተ እኛ በጣም የምንጸየፋቸው ነገሮች ሲደጋገሙ ቀላል እየሆኑ እንደሚሄዱት ያንን ነገር የመላመድ ነገር እንዳይፈጠርበት ልቡን መጠበቅ ስላለበት ሰዎች ጋር ዓላማ ያለው ግንኙነት ብቻ ነው ሊኖር የሚገባው። ከዛ ውጭ መልካም ጓደኛ ከተገኘ መልካም ነው፣ ልብን የሚጠብቅ ወደ መልካም ነገር የሚገፋፋ። ከዛ ውጭ ግን ብቻ መሆን የተመረጠ ነው። ብቻ መሆን ቢያንስ ቢያንስ ከሌሎች ሰዎች የሚመጣን የልብ መጠልሸት በሽታ ለመቋቋም ስለሚያስችል ማለት ነው።
ረመዷን ደጉ ቀን ኸይረኛው ወራት፣ ነፍሲቱን ጠበቃት ሐራም ተመስራት፣ ለአርዋሕ ለጀሰድ ለሰራ ከላት፣ መላሳችንንም ሰውን ተማማት፣ ማላ ያዕኒ ሁሉ ወሬ ተማውራት፣ ጆሮንም እጅል ወሬን መጥፎ ከመስማት፣ ሆዳችንም ደሞን እህል ተማብዛት፣ አይናችን እንዳያይ ሐራም ሙንከራት፣ አጀብ ጠብቋት ከረመ ሰባቷን ብልት፣ ሰበብ ሁኗት ነበር ለማንም ኸይራት፣ ለዱንያም ለዲንም ጌታን ለመፍራት።